የኦሮሚያ ፖሊሶች ሄደው የከፈታት ትንሽ መናፈሻ ውስጥ መጠጥ ጠጥተው ምግብ በልተው ጨርሰው ሂሳብ አንከፍልም አሉት። አሁን ነው ለምን ሲል ኬታባ የዘረፍከው ነው፣ እየበላን እየጠጣን ያለ ነው የእኛን ሂሳብ ነው ብለው ሲከራከራቸው መኪና አስደግፈው ገረፉት። ከዚህ ጀምሮ እስከዚህ ሰውነቱ አንድ የለም፣ መኪና አስደግፈው። ይሄን እንደሰማው እውነቱን ለመናገር ፊት ለፊት ነው የምናገረው። ተነስቼ ሐዋሳ ገብቼ አደርኩ። በማግስቱ ሄጄ አገኘሁት። ፎቶግራፍ አብሬው ተነሳሁ። ገላውን ፎቶግራፍ አነሳሁ። Social media ላይ ለቀኩት። ምስክሮች ፈለግን። ከዛ በኋላ ያለውን ሂደት ለጊዜው ልተው ስለማይጠቅም፣ ነገር ግን አሁን ትላንት የነበረው ፍቅር አለ ማለት አይደለም። ገጀራ ከያዘ ጋር ፎቶግራፍ ሰልፊ የሚነሱ በጣም የሚገርሙ የኦሮሚያ ፖሊስ ታጋይ አባላት፣ በጣም የሚገርሙ ጸጥታና ስርዓትን ለማስከበር የሚሞክሩ የመኖራቸውን ያህል በመንጋ የሚደራጁ መኖራቸውን መካድ አንችልም። ስለዚህ ትላንት የነበረን ፍቅር ዛሬ የለም። እኔም የሚቆጨኝ እሱ ነው። የዛሬ 2 ዓመት ዶክተር አብይ ከመምጣታቸው በፊት የለቀኳት ቪዲዮ ሁላችሁም ገብታችሁ ታዬ ቦጋለ ብትሉና ብትጽፉ ታገኟታላችሁ። ይሄ ቁጭት ነው ያስነሳኝ። ያ ፍቅራችን፣ ያ አንድነታችን፣ ያ ijoollee Booree ብለን፣ አንተ አሁን ራስህን ስጠራ ijoollee Booree ብለን፣ ሁላችንም ሶማሌውም እዛ የሚጠራው ራሱን ijoollee Booree ብሎ ነው። ከተማችንን ነው የምናውቀው። ትውልዱ ያ የትግራይ ልጅ ያልኳችሁ ትግራይ ምን እንደሆነች አያውቁም። ትግራይ በመሆኑ ብቻ ነው የተጎዳው። ስለዚህ እንዲህ አይነት ነገሮች በየቦታው ይመጣሉ። ነገሌ ቦረና ግን በዚህ አጋጣሚ እጅግ በጣም ደስ የሚለኝ በቅርብ ቀን ከተገደለው ቅድም ስሙን ከጠቀስኩት ይሄ ነገር ከመፈጠሩና አንድ ወንድና አንድ ሴት ወጣ ብሎ ከመገደላቸው በስተቀር በቅርብ ቀን እስካሁን ድረስ ግጭት ተፈጥሮ አያውቅም። ግን የተለያዩ ቦታዎች ላይ የሚያሳዝን ነገር እየተነሳ ነው። ስለዚህ ኦሮሚያ ውስጥ አዳማን ብንሄድ፣ ቢሾፍቱን ብንሄድ፣ በተለያየ ቦታ ውስጥ እንትን አለ። ግን ውክልና ማግኘት አለበት ማህበረሰቡ። እዛ ውስጥ የሚኖረው ሰፊ ማህበረሰብ ውክልና ማግኘት አለበት። ትላንት ጀዋር እታገልበታለሁ ያለው ዓላማ ዛሬ የካደው ዓላማ መተግበር አለበት። ዜጎች ናቸውና ዜጎች በሀገራቸው መዳኘት ያለባቸው በጭንቅላታቸው። ህፃናት ሌላ ቀርቶ በአፍ መፍቻ ቋንቋቸው ይማሩ ነው የሚለው። አሁን ግን እንደነ በቀለ ገርባ አይነቶቹ ደግሞ እቃ እንኳን በአማርኛ አትገዛዙ። በመላው ዓለም ላይ የሌለ አሳፋሪ ነገር። በቀለ ሳያፍር እኔ ልፈር? አንተ የኦሮሞ ጠላት ነህ የሚባለው የኦሮሞ ጠላት ኦሮሞ ከሌላው ጋር አትግባባ የሚል ነው። ጀርመንኛ የተናገራቸው አይደል? ከዓለም ጋር በእንግሊዝኛ የተግባባን አይደል? የአፍሪካ ህብረት የሚሰበሰበው በእንግሊዝኛ አይደል? የእንግሊዝኛ ቋንቋ መምህር በቋንቋ አትነጋገሩ ሲል እኔ ምን አይነት ነገር እንደሆነ አላውቅም። አንዳንዴ እኮ ለመናገርም ያሳፍራል። በጣም ከባድ የሆነ ነገር አለ። ሌላው ጀዋር፣ ህዝቅኤል የመሳሰሉት አጃቢ ያላቸው፣ አንዳንዶቹ ደግሞ አጃቢ የላቸውም የሚል ነገር አለ። በጣም ደስ የሚለኝ ነገር አጃቢ ያላቸው ሰዎች በጣም ፈርተው ነው የሚንቀሳቀሱት። አጃቢ የሌላቸው ሰዎች ደግሞ በነፃነት የሚያጅባቸው መዓት ሰው ስላለ በነፃነት ነው የሚንቀሳቀሱት። መንግስት ሳትሆን አጃቢ ካለ የምትፈራው ነገር አለ ማለት ነው። እኔ በየቦታው ስሄድ አጃቢዎቼ እናንተ ስለሆናችሁ ነው እኮ አንዱም አልፈራው። የተለያዩ ቦታ ስንቀሳቀስ አጃቢ ፈጣሪ፣ አጃቢ የኢትዮጵያ ማህበረሰብ ነው። ስለዚህ ትክክል ነው ወይ የሚለው አይደለም፣ ግን ቢነኩ እነዚህ ሰዎች ያልገባው መንጋ አለ። ይሄ መንጋ ኢላማውን ምንም ወደማያውቁ ንጹሐን ሊያዞሩ ይችላል ተብሎ ይታሰባል። ከዚህ አንጻር የራሱ የሆነ ችግር ስላለው ላም እሳት ወለደች እንዳትልሰው ፈጃት እንዳትተው ልጇ ሆነባትም አይነት ነገሮች እያየው ነው። ሌላው ጠንካራ የሆነ አቅም የፈጠረ አደገኛ አደረጃጀት አለ። እዚህ ላይ ብዙ አልልም። መንግስት አለው የሚለው ላይ አለም የለምም ነው፣ የግል አመለካከት ስለሆነ እንደ አንድ ግለሰብ መንግስት አለ፣ በተወሰኑ ቦታዎች ህግና ስርዓት እያስከበረ ነው። መንግስት የለም፣ በተወሰኑ ቦታዎች ህግና ስርዓትን ማስከበር አቅቶት ህግና ስርዓት የሚከበረው በሜንጫና በገጀራ ሆኗል። የኮንዶሚኒየም ዕጣ በገጀራ ማስቆም፣ በሜንጫ ማስቆም ተችሏል። ይህን ነገር እኛ ባልነው መልኩ ካልሆነ አንሄድም፣ አይሄድም የሚሉ የጎበዝ አለቃዎች ተፈጥረዋል። እነዚህን የጎበዝ አለቆች ካላስቆመ በስተቀር ወደ failed state እንሄዳለን። መንግስት አለ፣ ግን failed የመሆን እድሉ ሰፊ ነው። 94 ድርጅቶች ወርቅ ያወጣሉ። ይሄ ሀገራችን ውስጥ ዝርፊያ በጣም የተለመደ ነው። ድሮ ሲሾም ያልበላ ሲሻር ይቆጨዋል ተብሎ ትንሽ ነገር ነበር የሚበላው። ዛሬ ግን ሀገር የሚበላ ነው የተፈጠረው። ሀገር የሚበላ አንድ ሰው 16 ህንፃ አለው። አንድ ሰው በቢሊዮን የሚቆጠር ነገር አለው። ከየት እንዳመጡ እኔ የምኖረው በአጋጣሚ ቦሌ መድኃኒዓለም ጀርባ ነው።
የሚገርመኝ ሰዎች መወልወያ የሚያዞር ሰው ተነስቶ በአጭር ጊዜ ውስጥ ወይ የኮምፒውተር ቺፕስ አልፈለሰፈ፣ ወይ የስካይፒ ቴክኖሎጂ አላወጣ፣ ወይ ወርቅ ግቢ ውስጥ ነዳጅ አልወጣ፣ በአንድ ጊዜ ተነስቶ ጣራ 16ኛ ፎቅ ላይ ቆሞ ቁልቁል ያየናል። ይሄ በጣም የሚደንቅ ነው። የሚደንቅ አይነት ዝርፊያ ነው። በቃ ሀገርን ጋጥ አድርጎ መብላት። እኔ 2 ዓመት አመራር ሆኜ ሰርቻለሁ። ከፍተኛ አመራር አሰልጣኝም ነበርኩ። የዩኒቨርሲቲ መምህራንም አሰልጥኛለሁ በመንግስት ፖሊሲና ስትራቴጂ። በጣም የሚገርማችሁ በአደባባይ ያጋለጥኩት ቦሌ ክፍለ ከተማ ውስጥ ለአንድ ሰው 28 ጨረታ ተሰጥቶታል። 17 ሚሊዮን ብር corruption ተሰርቶ ጸረ ሙስና አጋልጫለሁ። ከዛ በኋላ በ18 ዓመት ወንጀል ከሰውኝ በሚገርም ሁኔታ ተጣርቶ ግን ነፃ ወጥቻለሁ። ለማሳሰር ነበር የሄዱት። ከዛ በኋላ ችግር ወጥቻለሁ። የህዝቡ ለቅሶ የሚያሳዝን ነው። በጣም የሚገርሙ ጠንካራ ሰዎች የመኖራቸውን ያህል ዝርፊያ አለ። ስለዚህ ወርቅ ቢዘረፍ አይግረም። አገር ለመዝረፍ ራስ ዳሸን ተራራ እኮ ተዘርፎ ከክልል ክልል ሄደዋል። ስለዚህ ተራራ የሚዘርፉ ሰዎች ናቸው እና አይግረምም። ይሄ ዝርፊያ በጣም የሚያሳዝነው ስነ ምግባር ከስር ይዘን ስላልመጣ ነው። የኛ የሚለውን ስሜት ትተን የኔ የኔ የሚል ስሜት ስላዳበርን ነው። ስለዚህ እኔ እንደ መፍትሄ የማደርገው ኢትዮጵያ የኛ ስለሆነች የኔ የሚለው ተራ ፉክክር ስሜት ጠፍቶ እስከ ጀርመን የመጣው የኔ ስሜት ጠፍቶ የኛ በሚል ነገር እንድንሄድ ማድረግና ከስር ጀምሮ ሙስናን እየተጸየፈ ቢያድግ፣ እንኳን ሙስና በልተህ እንዲሁም ስኳር፣ ግፊት፣ የተለያዩ በሽታዎች እንደሚመጡና እንደሚደፉህ እያሳየህ ብትሄድ። በርካታ ሰዎች መንቀሳቀስ አቅቷቸዋል። ጀማሪ ሀብታም ሆነው ላርዶዛቸው ወደዚህ፣ ስካኒዮዛቸው ወደዚህ፣ ዲፎዛቸው ወደዚህ መንቀሳቀስ አቅቷቸዋል። ጠቅላላ ሰውነታቸው ለምን የለማበት ሀብታም ቀስ እያለ ነው የሚወፍረው። ጀማሪ ሀብታም ሆኑና በኮሚቴ የተሰራ ግመል መስለዋል። እና ይሄ ቀላል ነገር አይደለም። ከሱ እንውጣ። አንዳንዴ ትንሽ እንደው ዘናም እያላችሁ እንድትሄዱ ብዬ ነው። እሺ፣ አንድ ጥያቄ ብቻ ልመልስና pause እናድርግ። የታሪክ መምህራን ተጠያቂ ናቸው ለሚለው የታሪክ መምህራን የመጠየቂያቸው የመጀመሪያ ነገር ፈርተዋል። እርስ በርስ ላለመነካካት ተማምለዋል። የታሪክ መምህራን እንደነ ፕሮፌሰር ባህሩ ዘውዴ የመሰለ፣ እንደነ ፕሮፌሰር ሽፈራው በቀለ የመሳሰሉ፣ እንደነ ዶክተር ማነው ፕሮፌሰር ይቅርታ ተሰማ ያሉ ሌሎች ሰዎች መስማማት አልቻሉም። ፖለቲካው እነሱ ውስጥ መጥቶ ተንጸባርቋል። ይህም ብናገር ይህን እባላለሁ፣ ይህም ብናገር ይህን እባላለሁ የሚል የምሁርነት ተራ ክብር ስሜት ሸብቦ ይዟቸዋል። በአደባባይ ነው የምናገረው። ፕሮፌሰር ባህሩ ዘውዴ እንደኔ አይነት 30 ሰው ጨፍልቆ መስራት ይችላል። እውቀቱ በፍጹም አጠገቡ የምትደርስበት አይደለም። በጣም በርካታ ሰዎች አሉ። ፍራቻ የያዛቸውና እነማን የታሪክ ምሁራን ሆኑ? ታየ፣ ገብረ ኪዳን ደስታ፣ ደራሲው ተስፋዬ ገብረአብ፣ ይሄ ልቦለድ የሚጽፈው ልቦለድ ታሪክ አድርጎ አንድም ማጣቀሻ ሳይጽፍ የሚጽፍ ሰው፣ እነዚህ ሰዎች ደራሲ ማን ነው የታሪክ ጸሐፊና ተመራማሪ ሆኑ። ስለዚህ የታሪክ ምሁራን ተጠያቂ ናቸው። የተዘጋጀ 7 ዓመት የተዘጋጀ እኮ የታሪክ ትምህርት ስርዓተ ትምህርት ቀርቷል፣ ተሰርዟል። ሌሎች መጽሐፍት በየ5 ዓመቱ ሲከለሱ ቅድም የነገርኳችሁ አስራ ምናምን 27 ዓመት እንዳለ የታሪክ መጽሐፍ የመጣበት ምክንያት ምንድን ነው? ስምምነት ስለጠፋ ነው። ስለዚህ ታሪክ የሚጽፉት ማን ናቸው? ዛሬ ካድሬዎች ናቸው። ወዴት ነው የምትሄደው ብላችሁ ብትጠይቋቸው ያልገባኝን ላልገባቸው ላስረዳ ነው የሚሏችሁ። ስለዚህ ያልገባውን ላልገባው ሊያስረዳ የሚችል የታሪክ ሰው አስቸጋሪ ነው የሚል ነው። እዚህ ጋር በኋላ ላይ እዚህ ጋር እየጠየቅኩ ያለሁት ነገር ስላለ እሱ ጋር እንሄድና እንመጣለን። በጣም የሚያሳዝነው ግን የኢትዮጵያ ታሪክ ውቅያኖስ ነው። የኢትዮጵያ ታሪክ በዓለም ፊት ቢቆም ተንጠራርቶ መታየት የሚችል ነው። የገዳ ስርዓት መላውን ኢትዮጵያውያን የሚያደምቅ ነው። ችግሮቹን ትተን ነገስታቱ በየዘመናቸው ከነበሩ የአፍሪካ ብቻ ሳይሆን የዓለም መንግስታት ይሻላሉ። ከተፈለገ በኋላ ማሳየት ይችላሉ። አጼ ምኒልክና አብርሃም ሊንከንን ብቻ አወዳድሬ በጣም አሜሪካ ውስጥ የሚደነቀውን አብርሃም ሊንከንን ከአጼ ምኒልክ ጋር ተቀራራቢ ስለነበረ የተነሱበት ዘመን ሁለቱም ባወዳደር አጼ ምኒልክ ምን ያህል እንደሚገዝፉ ላሳያችሁ እችላለሁ። በብዙ መንገድ ምን ያህል እንደሚገዝፉ ላሳያችሁ እችላለሁ። የገዘፈ ታሪካችንን ግን ባለመስማማታችን አቀንጭረነው ቀብረነው በጋራ እየወደቅን ነው። ይህንን ትንሽ በመጨረሻ ላይ ማብራሪያ ሰጥበታለሁ።
እንግዲህ አሁንም።